Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ጆሮ ያላችሁ አዳምጡ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን ከላይ ሰላም አለይኩም ለምትሉ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ይህ መልእክት እንዲደርስልኝ የምፈልገው ለሚመለከተው ሁሉ በየጊዜው አሁን እያወራሁት ያለሁት አማራ ክልል ላይ በሞቱት ሙስሊሞች ላይ ነው ማውራት የምፈልገው። ምክንያቱም ሙስሊም ማለት ነው ሙስሊም ማለት ይታያችኋል። ይሄ ሶፍት አያችሁት? ሙስሊም ማለት ልክ እንደዚህ ሶፍት ነጭ ማለት ነው። ይገባችኋል አይደለ? በየጊዜው ትምክህታችሁ፣ የፖለቲካ ፍጆታችሁ በቃ አልዋጣ ሲላችሁ እምነት ላይ ትነሳላችሁ። ገባችሁ? እምነት ላይ ትነሳላችሁ። ሙስሊሙ ላይ ጣታችሁ ትቀስራላችሁ። ረመዳን እኮ ነው። እኛ ማውራት አቅቶን እኮ አይደለም። እናንተ እንደምትጮሁ፣ እናንተ እንደምትሰሩት፣ እናንተ ሸርን እንደምትሸርቡት ግን ሸር አቅቶን እኮ አይደለም። ሙስሊም ግን ለሸር ግን ቦታ የለውም፣ ለሰይጣን እምቢተኝነት እንጂ የሴጣን ተልእኮን አልፈልግም ባይነት እንጂ ለሴጣን እጅ የሚዘረጋበት አንጀትም አንደበትም ወኔም ዲሞክራሲ መብትም የለውም ሙስሊም ማለት። የእናንተ እምነታችሁ እስኪ በምታምኑት ሁሉ የሰው ህይወት አጥፉ ነው እንዴ የሚላችሁ? የሰው እምነታችሁ ቆይ ግደሉ ይላችኋል? እስኪ ይህንን ብቻ መልስሉኝ። ሙስሊም ምን ያድርጋችሁ? ሙስሊም እኮ በአሁኑ ሰዓት ግን ከፈጣሪው ጋር ንግግር የሚያደርግበት፣ ከፈጣሪው ጋር ጸሎት የሚያደርግበት፣ ከአላህ ጋር ከአላህ ሱብሓነሁ ወተዓላ ጋር ምህረት የሚለምንበት ጊዜ ወር ላይ እኮ ነው አሁን ሙስሊሙ ያለው። ወላሂ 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 በዚህ ረመዳን ግን እናንተ ሰበብ ሆና አድርጋችሁ የሞቱ ሙስሊሞች ወላሂ ሸሂድ ናቸው። ወላሂ የጀነተል ፊርዶስ አልዓላ የዛች ቤት ተጎናጻፊ ናቸው። አናወራም ብንል በቃ ይሄ ነገር ይቅርብንም ብንል እኮ እኔ ወላሂ አልዓዚም ብዙ ጊዜ እዚህ ጋር ላለመምጣት እሞክራለሁ። ብዙ ጊዜ እዚህ ጋር ላለመገኘት በቃ ላለመስማት ላለማዳመጥ እሞክራለሁ። ግን አይሆንም። ምክንያቱም ያቺ ምድር ለመከራ የተፈጠረች ሀገር ነች። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ፖለቲካው አላዋጣ ሲላችሁ ደግሞ እምነት ላይ ተነስታችሁ ሙስሊሞችን መጨፍጨፍ ጀምራችሁ። ሙስሊም ስንቴ ነው የሚሞትላችሁ? ስንቴ ይሙት ሙስሊም በገዛ ሀገሩ፣ በተፈጠረበት ሀገሩ፣ በተወለደበት ሀገሩ ሁለተኛ ሁለተኛ መጤ ያደርጋችሁ የምታዩት ለምንድን ነው? ይሁን እስኪ ለምንድን ነው? የጎንደር ሙስሊሞች ምን ያደርጉ?
ምን ያድርጉ እስኪ? ምን ያድርጉ እስኪ ንገሩኝ። ማድረግ ያለባቸው ነገር ያደርጋሉ። ምንድነው ማድረግ ያለባቸው? እያንዳንዱ ሙስሊም ሙስሊም በመሆኑ ብቻ ስም የምትሰይሙለት ከፈለጋችሁ እኮ እናንተ እምነቱን ተቀብላችሁ እኮ ምናልባት እምነቱ ከወደዳችሁት እምነቱ ተቀብላችሁ እኮ በአላህ ሱብሓነሁ ወተዓላ አምናችሁ እኮ እሱን መገዛት ብቻ እኮ ትችላላችሁ። አላህ በብቸኝነትን ማምለክ አለብኝ ያለ መገደል ካለ ከተገደለ ነገ እኔም እሞታለሁ። ግን እነኚህ ሙስሊሞች እኔ ማውራት ብፈልግ ግን ብዙ ነገር ማውራት እችላለሁ። ግን ብዙ ነገር መናገር እችላለሁ። በአንዳንድ አይሁዳዎች ግን ብዙ ክርስቲያን እህት ወንድሞቻችን ይህንን ነገር ድርጊት በቃ እንዲደረግ የማይፈልጉ ክርስቲያን እህት ወንድሞቻችን አሉ። እነሱን እንካለሁ፣ እነሱን እንካለሁ። በአንዳንድ ሙጅሪሞችን፣ በአንዳንድ ሰው በላዎች፣ በአንዳንድ አረመኔ ባለጌዎች የተነሳ ግን ብዙ አማኝ የሆኑ ለፈጣሪያቸው የሚገዙ በሙስሊሙ ማህበረሰብ ላይ መደረግ የማይፈልጉ አማን ትክክለኛ የኦርቶዶክስ ተከታይ እህት ወንድሞቻችን አሉ። እነሱን እነካለሁ። እነሱን እነካለሁ። እነሱን መንካት አልፈልግም። የእውነት ነው የምላችሁ። ዛሬ ለኢትዮጵያ ሙስሊሞች ወይም ደግሞ ለኢትዮጵያ ሕዝብ ማለት ነው በቀዳና ቅድር ለምታምኑ ሁላ ሰማይና ምድር የፈጠረው ጌታ እኔም በብቸኝነት አመልከዋለሁ ብላችሁ ለምታምኑ ብቻ አንድ ሙስሊም ሲነካ እያንዳንዱ የዓለም ሙስሊም ተነካ ማለት ነው። አንድ ሙስሊም ሲነካ አንድ የነብዩ ኡመት ሰለላሁ ዐለይሂ ወሰለም አንድ የአሽረፈል ሙርሰሊን የአሽረፈል ኸልቅ ኡመት አንድ ሲነካ ግን የዓለም አሽረፈል ሙርሰሊን ኡመት ተከታይ በአጠቃላይ ተነካ ማለት ነው። ሁሌ ሰላማዊ ሰልፍ፣ ሁሌ ሰላማዊ ሰልፍ። እነሱም ልንገራችሁ፣ አዳምጡኝ፣ በትክክል አዳምጡኝ። እነሱም ሁሌ ሰላማዊ ሰልፍ፣ ሁሌ ሁሌ በሰላማዊ ሰልፍ ነው ሙስሊም ሁሌ በቃ እንጃ ሰላማዊ ሰልፍ ነው የምታካሂዱት። ምንም የምታደርጉት ነገር የለም። እነሱም ያንን ስለሚያውቁ ነው በየረመዳኑ ወቅት በእምነት ተነስተው ግን አንዴ ዑለማ ይገደላል፣ አንዴ ኡስታዝ ይገደላል፣ አንዴ ተማሪ ይገደላል፣ አንዴ ምን ያን ሰላማዊ ሰልፍ እያንዳንዱ አላሁ አክበር ላለው እወጣለሁ አሽሃዱ ቢላ ላለው የምትሉ እያንዳንዳችሁ ፎካሪዎች እስከ መቼ ነው? ቆዩ እስኪ እስከ መቼ? ያ የሚሞተውን እኮ ለምኑ ነው የሚሞተው? ገዝቶት ሰርቆት? እያንዳንዱ ሙስሊም እምነትህን ማስከበር ያለብህ ራስህ ነህ። በዛ በተደረገበት ቦታ ሙስሊምን እንደሚንቁ ሁላ ሂዳችሁ ያንን እንደዚህ የሚያደርጉ ከሃዲዎችን እነሱ እንዳደረጉ ብታደርጉ ኖሮ ወረቢ ሙስሊም ተከብሮ ይኖር ነበር። ግን እናንተ የምታደርጉት በየመስጊዱ ነጭ ወረቀት ብቻ ይዛችሁ አላሁ አክበር ዋ ተክቢራ ምንድን ነው? ምንድን ነው ተክቢራ ምንድን ነው? እዚህ ጋር እኮ እምነት ቦታ ላይ ቁመህ ተክቢራ ተክቢራ ብቻ ምንድን ነው? አላህም እኮ ወላሂ ወላሂ በፊ ሰቢልላህ በኩል በአላህ መንገድ በኩል ህይወትህን የሰጠክ አንተ ሸሂድ ነክ። አንተ ሸሂድ ነክ። ለምን ተከባብረን አንኖርም? ለምን ተቻችለን አንኖርም? ለምን ተከባብረን ለምን አንኖርም? በየጊዜው በየሰዓቱ በየቦታው ሙስሊሙን ሂዳችሁ የምትነኩት ለምንድን ነው? ለምን? ሁሌ ቆይ ሰላማዊ ሰልፍ ወጥታችሁ ተክቢራ ብቻ የምታደርጉት የኢትዮጵያ ሙስሊሞች ወረቢ እነሱ ሀያልነታችሁ ሲያሳያችሁ እናንተ ሀያልነት ማሳየት አቅቷችሁ ነው። ሁሌ በቃ ሙስሊም ማለት ሰላም ማለት ነው። ሁሌ በቃ እንዲህ ነው ግን የሚኖረው በእንደዚህ አይነት በየመስጊዱ ተክቢራ ብቻ እያሳያችሁ አላሁ አክበር በቃ ሰላማዊ ሰልፍ መውጣት ፋይዳ ሰጣችሁ እንዴ? አንድ ነገር አዳምጠኝ ወገኔ። አንድ ነገር ካልደፈረሰ አይጠራም። እነሱ ፈልገው ነው አይደል እንዲያደረጉት። ሙስሊሙ ማህበረሰብ እንዲጠፋ ነው አይደል የሚያደርጉት። ተያይዘህ እስከምታልቅ ድረስ ግን ቀጥልበት። በየጊዜው በተለያየ ቦታ ሙስሊሞችን በቃ ተገድለው በቃ በአሰቃቂ ሁኔታ ታርደው በቃ ብዙ ነገር ተደርገው ይገኛሉ። በቃ ትወጣላችሁ አላሁ አክበር ምናምን። ሱብሃንአላህ፣ ምንድነው አላሁ አክበር? ተክቢራ የምታሰማ ስትሰግድ ብቻ ነው። ምንድነው ነጭ ወረቀት ይዛችሁ ብቻ በቃ ተክቢራ ማድረግ? መብታችሁን ማስከበር አቃታችሁ? መብታችን ማስከበር ነው አይደል ያቃተን? በራሳችን በጭንቅላታችን እስከሚመጣ ድረስ ነው አይደለ? እንዲህ ነበር እንዴ? ይሄ ነው አይደል የፈለጋችሁት? ተከባብረን የምንኖረው፣ ተቻችለን የምንኖረው፣ ሳንናናቅ በኩል መኖር የምንችለው ምንድነው? እያንዳንዳችሁ ሙስሊሞች እነሱ በእኛ የሚያደርሱትን ነገር ግን ሂደን ስናደርግ ብቻ ነው። አሽሀዱ አላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። አላሁ አክበር። እነሱ ሂደው በስመ አብ ብለው እንትን እንደሚሉት ሁላ እንደዚህ አድርግ እንጃ በስመ አብ ብለው እንትን የሚሉት እንጃ እምነታቸው ክርስቲያን ነው ብዬ አልገምትም። ተከባብረን የምንኖረው እነሱ ያደረጉትን መልሰን ስናደርግላቸው ነው፣ ስንመልስላቸው ነው። ለኛ የሰጡት ዋጋ እኛም በእኛ ያደረጉትን መልሰን ስናደርግ ብቻ ነው ተከባብረን ተቻችለን የምንኖረው። ያለዛ ተከባብሮ ተቻችሎ እንኖራለን ማለት ዘበት ዘበት ነው፣ ወረቢ ዘበት ነው። እነሱም ሙስሊም ማለት ምን እንደሆነ ላመነበትና ለቆመለት ዓላማ ተጽዕኖ መፍጠር የሚችለው እንዴት መሆን እንዳለበት፣ ምን ማድረግ እንዳለበት ሲያውቁ ብቻ ነው ራሳቸው አቅማቸው አውቀው የሚቀመጡት። በየመስጊዱ ወጥተህ ግን አላሁ አክበር ስላልክ በየሳምንቱ ጁምዓ ያንን አይደለም። አላህ መልስ ይሰጠኛል። አላህ እኮ ተከላከል ብሎሃል እኮ።
አላህ ና ታረድ ሲልህ ግን አንድ ጠላት መጥቶ ና ልረድክ ሲልህ ዝም ብለህ አንገት ስጥ አላለህም፣ ተከላከል ብለሃል። አንዳንዴ ወላሂ አልዓዚም በየመስጊዱ የምታሰሙት ተክቢራ እኔ አንዳንዴ በጣም ነው የምትገርሙኝ። በጣም በጣም ነው የሚገርመኝ። አንዳንዴ ምላሽን መስጠት እኮ አስፈላጊ ነው። ከዛ ተከባብረን እንኖራለን። በገዛ ሀገራችን እንደ መጤ በገዛ ብቻ ወላሂ እንዴ ኡስታዙም ሲገደል ዝም፣ ምስኪኑም ሲገደል ዝም፣ ሙስሊም በመሆኑ ብቻ የፖለቲካ ፍጆታቸው በእምነት አዙረው ግን እንዴ እርስ በራሱ ሰው እንዴ ተቻችለን ተከባብረን የምንኖረው እነሱ የሚያደርጉት ነገር መልሰን ለነሱ ስንመልስላቸው ሁለተኛ ጣታቸው ሙስሊሙ ማህበረሰብ ላይ ግን መዘርጋትና መጠቆም ያቆሟታል። በየሳምንቱ ጁምአ እየወጣ ብቻ በቃ ዝም ብለህ ግን ነጭ ወረቀት ይዘህ ግን መፈከር አታሰማ። የምታደርግ ከሆነ ግን ሂደህ እዛ ቦታ ላይ አድርግ። ያለዛ በገዛ ሀገራችን በገዛ ተወልደን ባደግንበት ሀገር ግን ሁሌ እየተገደልክ ዝም በል አታልቅስ እየተባልክ መኖር የለም የለም። ለምን ሰማይና ምድር ድብልቅልቅ አይልም? አንድ ተከባብረህ ትኖራለህ፣ አንድ ተያይዘህ ታልቃታለህ። እንዴ ምን ነው? አዳምጠኝ። እያንዳንድክ በእምነት የመጣ ጦር አይበርድም። አንድ ሙስሊም ተነስቶ እናንተ እንደምታደርጉት ሁላ በአንድ ክርስቲያን ላይ ቢያደርጉ አገር ያዘኝ ልቀቁኝ ፍቱኝ ነበር የምትሉት። ሙስሊሙ ማህበረሰብ ግን ቁጣውን እንዲበርዳታ ቁጣውን እኔ እንጃ ሱብሃንአላህ ምን ማለት እንዳለብኝ አላውቅም። ሙስሊሙ በገዛ ሀገሩ መጤ የምታደርጉት ነገር ከሆነ ተያይዘን እናልቃታለን። የጎንደር ሙስሊሞች በጎንደር ሙስሊሞች የደረሰው ሀዘንና ቁስል የኔም ነው። ጎንደር ላይ የተደረገው ነገር ግን በጣም ልብ የሚነካ ታሪክ ነው። ተግባባን። ነገ እያንዳንድህ አዳምጠኝ። በጎንደር ሙስሊሞች የደረሰውን ነገር ነገ ለእያንዳንድ ያንኳኳልሃል። እያንዳንዳችሁ ሙስሊሞች ማስከበር ያለብን ከአሁን በኋላ ልምምጥ ሳይሆን እነሱ ያደረጉትን ሂደት ስናደርግ ብቻ ነው። የዛኔ ግን ሙስሊም አላሁ አክበር ብሎ በየመስጊዱ ሊሰግድ በሄደበት በየሳምንቱ ጁሙአ አላሁ አክበር ማለት ሳይሆን ግን ተክቢራ በምን አይነት መልኩ በምን አይነት ቦታ ተክቢራ ማድረግ እንዳለበት ሲያውቁ ብቻ ነው መከባበር የምንችለው። የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ዛሬ የዓለም ግማሽ የሆነውን ቀርቶ ትላንትና ሁለቱም ሶስቱም ሆነው ራሱ አልፈሩም። አይደለም ዛሬ ቀርቶ ተከባብረን የምንኖር ከሆነ ግን በእምነት የመጣ ጦር አይበርድም። ሙስሊሙ ማህበረሰብ ሙስሊሙ ምንም አላደረጋችሁም። ከፈለጋችሁ የፖለቲካ ፍጆታችሁ እምነት ላይ አታደርጉት። የምታደርጉት በጣም ዘግናኝ፣ አረመኔ፣ የወረደና የዘቀጠ ነገር ብቻ ነው የምታደርጉት። በሰው ልጅ የማይደረገውን ዘግናኝ ድርጊት ነው እያደረጋችሁት ያላችሁት። ለሰው ልጅ የማይገባው ነገር አይደለም። ለሰው ልጅ እኔ ለእንስሳም አልመኘውም ይህንን ነገር። ለሰው ልጅ አይደለም ለሰው ልጅ ቀርቶ ለእንስሳ ለዱር አራዊት ራሱ አልመኘውም እኔ። ወናዑዙ ቢላህ አለይኩም። ትክክለኛ አማኝ የሆናችሁ ሰዎች የነብዩ ሰለላሁ ዐለይሂ ወሰለም የነሱ ኡመት ተከታይ የሆናችሁ ሰዎች ግዴታ እምነትህን ማስከበር ያለብክ ናታረድ አንገትህን ስጥ ብሎ ቢላዋ ሲያስቀምጡብህ ሞት አፋፍ ላይ ሁላ አይደለም ማስከበር ያለብህ ካሁኑ ነው። በአንድ ቦታ የሚገደለው ሙስሊም ያንተ ወንድም ነው፣ ያንቺ እህት ነው፣ ያንተ እህት ነው፣ እህት ናት። የጎንደር ሙስሊሞች፣ አዲስ አበባ ያላችሁ ሙስሊሞች ጠቅላላ፣ የዓለም ሙስሊም ጠቅላላ የእናንተ እህትና ወንድሞች ናቸው። እኛ እምነታችን ማስከበር የምንችለው በየሳምንቱ ጁምዓ ወጥተን ጅሙዓ ልንሰግድበት በሄድንበት በመስጊዱ ወረቀት ይዘን መፈከር በማሰማት አላሁ አክበር በማለት አይደለም። የተደረገበት ቦታ ሂደን ግን አላሁ አክበር ብለን ግን እዛ ጋር መጥቶ የሚነካኑ ጀግና እናየዋለን። የዛኔ ማለት ነው። የዛኔ ነው ሙስሊም ላመነበት ነገር ግን ምን አይነት አስተዋጽኦ ምን አይነት መስዋዕት መክፈል አለበት ተብሎ የሚሰየመውም የዛኔ ነው። በየሳምንቱ ጁምዓ ወጥተህ ግን አላሁ አክበር ስላልክ ግን በቃ ጀግና ነህ ተክቢር አሰማህ ማለት አይደለም። ያ ደም የፈሰሰበት ቦታ ትሄድና ግን አላሁ አክበር ትላለህ። የዛኔ ሊነካህ አንተ ሊገልህ የመጣ ግን ወይ ትሞታለህ ወይ ትገለዋለህ ያን ሰው። በየሳምንቱ እየወጣችሁ ግን በየእንትኑ ቁርአንና መስጊድ እንዲቃጠል የባሰ ግን እዛ ጋር እየወጣችሁ ግን ተክቢር አታሰሙ። ማሰማት ካለባችሁ እዛ ደማቸው የፈሰሰ ሙስሊሞቹ ቦታ ሄዳችሁ እዛ ነው ተክቢራ ማሰማት ያለባችሁ። የዛኔ ነው ሙስሊም መከበር የሚችለው። በገዛ ሀገሩ መጤ የተባለው ሙስሊም የዛኔ ነው በቃ እምነቱ ማስከበር የሚችለው፣ ራሱን ተከብሮ መቀመጥ በስነ ስርዓት ፍትህ ማግኘት የሚችለው እዛ ቦታ ላይ ነው። አውቀን ዝም ምንል ምንም የማናውቅ አድርጋችሁ ነው እንደምታዩን። አብረን መኖር ካልቻለን ተያይዘን እናልቃታለን። ከየወጣችሁ አላሁ አክበር አላሁ አክበር አላህ አላህ ድፍት ያርጋችሁ። አቦ የእውነቴ ነው። በጣም ነው የተናደድኩኝ እኔ። ወጥተህ በየመስጊዱ አላሁ አክበር ብትል ግን ለአንተ ጥቅሙ ምን ነው? ምንድን ነው?
በየአምስቱ አውቃት ሰላት ሱና ስትሰግድ፣ ተራዊ ስትሰግድ፣ ምን ስትል አላሁ አክበር እያልክ አይደል እንዴ? በየቦታ ሄዳ ግን በየእንትኑ አላሁ አክበር ምንድን ነው? አላሁ አክበር ማለት ካለብህ ግን እዛ የተገደሉ እህትና ወንድሞችክ አባቶችክ ደማቸው የፈሰሰበት ቦታ ሄደህ ግን ተክቢር አሰማ። የዛኔ ሊገልህ የሚመጣን ታየዋለህ። ጀግናውን የዛኔ ነው የምታየው። ምን በየመስጊዱ ተክቢራ ስላሰማህ ግን አንድ ቁርአን ከነ መስጊዱ ለማቃጠል ነው፣ እንዲቃጠል መንስኤ በር ለመክፈት ነው። ሁለት ደግሞ ወይም ኡስታዞችን ዳግም ለማሳሰር ነው። ይሄን የምታደርጉት ያቺ ሀገር ሰላም የምትሆነው ካሁን በኋላ አንድ ሙስሊም ሲገደል ግን እዛ ቦታ ላይ ሄዳችሁ ግን ተክቢራ ስታሰሙ ሊገል የሚመጣውን በመፋለም ብቻ ነው። እኛ ሙስሊሞች እራሳችን ተከባብረን እኩል ሆነን ማደር የምንችለው የዛኔ ነው። ምን ነው ሰላም ፈልገን ሁሌ ስለ ሰላም ብንሰብክ በቃ ጭራሹንም እኮ በቃ እነሱ ብቻ የተፈጠሩባት አድርገው አዩት እኮ ሲላቸው ሰው ከነነፍሱ በሳት እያቃጠሉ ስጋውን ለመብላት ይሁን ብቻ አላቅም። ወናዑዙ ቢላህ አለይኩም። አላህ ይፋረዳችሁ። ያቺ ሀገር እውነት እውነት አሁን ሸህሩ ረመዳን እውነት የመጨረሻ ወር ላይ ነው ያለነው። እውነት አላህ በቦታው ከሆነ ይፋረዳችሁ። ወይቺ ሀገር የመጨረሻ ጊዜ እንደው የመጨረሻ ያደርገው። እቺ ዓለም እንደው ሰማይና ምድር ድብልቅልቅ አድርጎ አላህ ቅያማን ያወርደው። ያለዛ ሁላችሁም ተያይዘን ይውሰደና ፈጣሪ። እዚህ ምድር ላይ ስንቆይ ወንጀል እንጂ ምንም ያተረፍነው ነገር የለም። ኃጢአት እንጂ ምንም ያተረፍነው ነገር የለም። የድሮ ስርዓት ናፋቂ በየጊዜው እየወጣ የአባቶቻችን ታሪክ እንደግማለን። የአባትን ታሪክስ የሚያልቀው መቼ ነው? መስጊድም ስታቃጥል የአባቶቻችን ታሪክ እንደግማለን ነው። ሰውም ስትገድል የአባትህ ታሪክ ትደግማለህ። የአባትን ታሪክ የሚያልቀው መቼ ነው? የአባቶቻችን ታሪክ አያልቅም እንዴ? እ የድሮ ስርዓት ናፋቂ ሁላ መሰረተ ትምህርት ሳይማሩ በጃሂል ጊዜ የተወለዱ የእነሱ ታሪክ ይዘህ እድሜ ልክህን ትኖራለህ። ለምን ግድግዳ ላይ ለጥፈው ለምን አታመልከው? ምን አገባን እኛ? ይሄ የቆረቆዘ የጨረጨዘ እምነትህን ይዘህ እየመጣ በቃ